Praise God። ኢየሱስ ክርስቶስ ጌታ ነው። ዛሬ አንድ ትምህርት እንመለከታለን። ይሄ ትምህርት ምንድን ነው? እውነተኛውን ህልም ከውሸተኛው ህልም ወይም ትክክለኛ ካልሆነው ህልም የምንለይባቸው ሶስት መንገዶች ወይም እውነተኛውን ህልም ከውሸተኛው ህልም ወይም ትክክለኛ ካልሆነ ህልም እንዴት መለየት እንችላለን የሚል ትምህርት እንመለከታለን። ይሄ ትምህርት ለብዙ ቅዱሳኖች የልብ ረፍት የሚሰጥ፣ ግራ ከመጋባት የሚያድን ትምህርት ነው እና መንፈስ ቅዱስ ያስተማረኝ ትምህርት እና በህይወቴ ውስጥ በመንፈስ ቅዱስ ለመመራት የተጠቀምኩበት ትምህርት ነው ይሄ ትምህርት። እና ተመሳሳይ መንፈሳዊ ህይወት ላለን በክርስቶስ ላመኑ ቅዱሳን የሚጠቅም እንደሆነ አስባለሁ። እሱ ብቻ ሳይሆን ለሌሎችም ለማያምኑ ሰዎችም ራሱ የሚጠቅም ይመስለኛል ይሄ ትምህርት። ምክንያቱም ሁሉም ሰው ህልም ስለሚያለም ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ በክርስቶስ መሆናችን አንዱ ልዩ ያገኘነው እድል ሰማይና ምድርን በፈጠረው በአምላካችን በጌታችን በመድኃኒትና በአባታችን መመራት መቻላችን፣ ይሄ ከሌሎች ከማያምኑ ሰዎች እጅግ የተለየ ትልቅ እድል ከእግዚአብሔር በክርስቶስ በማመናችን ያገኘነው እድል ነው። መጽሐፍ ቅዱስ ሲናገር ምን ብሎ ይናገር? ሮሜ ምዕራፍ 8 ላይ በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ብሎ ይናገራል። የእግዚአብሔር ልጆች አንዱ መለያቸው በሕይወታቸው በሚያደርጉት በየትኛውም እርምጃ በመንፈስ ቅዱስ መመራት መቻላቸው እና ጌታ ኢየሱስ ክርስቶስ ወደ አብ አርጎ ከመሄዱ በፊት ለደቀ መዛሙርቶቹ ተስፋ ሰጥቷቸው ነበረ። ከሰጣቸውም ተስፋ አንዱ ምንድን ነው? መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ሕይወታችሁ በመንፈስ ቅዱስ እየተመራ ነው የሚጓዘው እና የሚመራችሁ መሪ የሚመቻችሁን ረዳት የሆነ መንፈስ ቅዱስን እልክላችኋለሁ ብሎ ተናግሯልና ቅዱሳን ለዚህ በረከት የታደሉ ናቸው። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ በዚህ ምድር ላይ ስንኖር እንደ እንግዳና መጻተኛ ሆነን ነው የምንኖረው። በዚህ ምድር ላይ ስንኖር በተኩላዎችና በክፉ ዓለም መካከል ነው የምንኖረው። በዚህ ምድር ላይ ስንኖር እግዚአብሔርን በሚወድና በሚጠላ ሕዝብ መካከል ነው የምንኖረው። በዚህ ምድር ላይ ስንኖር ከጠላታችን ከዲያብሎስና ከመንግስቱ ጋር እየተዋጋን ነው የምንኖረው እና ስንኖር በዚህ ውስጥ የእግዚአብሔር ምሪት ሳንስት እንድንኖር ያደርገናል። ለዚህ ነው በእግዚአብሔር መንፈስ መመራት ያስፈልጋችኋል ብሎም እግዚአብሔር ይህንን እድል የሰጠን ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ለዚህ ታላቅ እድልና በረከት የጠራን እግዚአብሔር ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ታዲያ መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 10 ላይ ምን ብሎ ይናገራል? በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ ከሌላው ግን ይሸሻሉ፣ የሌሎችን ድምፅ አያውቁምና ብሎ ይናገራል። በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ ከሌሎች ግን ይሸሻሉ፣ የሌሎችን ድምፅ አያውቁምና ብሎ ይናገራል ዮሐንስ ወንጌል ምዕራፍ 10 ላይ። እና ሌሎች ድምጾችም ስላሉ ነው። አያውቁም ማለት ያንን ነገር አይከተሉትም ማለት ነው። እና እግዚአብሔር ሕዝቡን ይመራል። ሕዝቡን ከሚመራባቸው መንፈሳዊ መንገዶች መካከል አንዱ ህልም ነው። ህልም እና ራእይ የመንፈስ ቅዱስ ቋንቋ ነው። የመንፈስ ቅዱስ የመናገሪያ መንገድ ነው። እግዚአብሔር ለልጆቹ የልቡን ሐሳብ የሚገልጥበት አንዱ መንገድ ነው። ይህንን አስቀድሞ በትንቢት ተናግሮ ነበር። በኋላ ደግሞ ሐዋርያት ሥራ ምዕራፍ 2 ላይ ይህ ትንቢት ተፈጽሞ ዛሬ በዚህ ትንቢት በረከት እየኖርን ያለ ነው። ሐዋርያት ሥራ ምዕራፍ 2 ላይ ምን ብሎ ነው የሚናገረው? በመጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ጎበዞቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ህልምን ያልማሉ። ደግሞ በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ እነሱም ትንቢት ይናገራሉ ብሎ ይናገራል። ከዛ ክፍል ውስጥ ትንቢት፣ ህልም፣ ራእይ የሚል ቃል ተጽፎ እናገኛለን። ክርስቶስን ያመኑ አማኞች በሙሉ በዚህ በረከት ውስጥ መሆን የጀመሩት መቼ ነው ብትሉ ከሐዋርያት ሥራ ምዕራፍ 2 ጀምሮ፣ ክርስቶስን ካወቅንበት ጊዜ ጀምሮ እነዚህ ነገሮች በሕይወታችን መሆን ይጀምራሉ። መንፈሳዊ ጎበዞች መንፈሳዊ ሽማግሌዎች ልትሆኑ ትችላላችሁ፣ ሕፃናቶች ልትሆኑ ትችላላችሁ። ሁሉንም እግዚአብሔር በእነዚህ መንፈሳዊ መንገዶች ይመራቸዋል። ዛሬ የምንነጋገረው ከእነዚህ ውስጥ ነጥለን ስለ ህልም ነው የምናወራው፣ ስለ ህልም ነው። ታዲያ ግን ህልም ሁሉ ያለምናቸው ህልሞች በሙሉ እውነት አይደሉም፣ ትክክለኞች አይደሉም። የእግዚአብሔርን ህልም የመንፈስ ቅዱስን ህልም ከሌላኛው ህልም ካለየነው በስተቀረ የምናያቸው ህልሞች ሁሉ ትክክል ላይሆኑ ይችላሉ። ህልምን በተመለከተ ብዙ ቅዱሳኖች ግራ ይጋባሉ። አንዳንዴ ያምናሉ፣ አንዳንዴ ይጠራጠራሉ። እውነተኛውን ከውሸተኛው ለመለየት ስለሚቸገሩ በእንደዚህ አይነት ሁኔታ ውስጥ ያልፋሉ። እና ህልም ስናልም መገንዘብ ያለብን ነገር ከሶስት አቅጣጫ ነው ህልም የምንመለከተው። ከሶስቱ ግን አንዱ ብቻ ነው ትክክል የሆነው። አንዱ ብቻ ነው ትክክል የሆነው። አንደኛው ህልም ምን አይነት ህልም ነው? ከስራ ድካም የምናየው ህልም ነው። ከስራ ድካም የምናየው ህልም ነው። መክብብ መጽሐፍ ላይ ምን ብሎ ይናገራል? ህልም በስራ ድካም ይታያል ብሎ ይናገራል። መክብብ መጽሐፍ ላይ ህልም በስራ ድካም ይታያል ብሎ ይናገራል። አንዳንዴ በስራ busy ሆነን ደክመን ወይም ደግሞ አእምሯችንን በብዙ በሚታዩ ነገሮች በምናምን በጣም busy አርገናቸው ጉልበታችን ጭምር ማለት ነው አድርገን ማታ ስንተኛ የተዘበራረቁ ነገሮች እናያለን። እና ብዙ ጊዜ እንደዚህ አይነት ህልሞች ምን አይነት መልእክትን ያላቸው መሰላችሁ? ዝብርቅርቅ ያሉ ናቸው። ገጣጥማችሁ ልትረዷቸው ስትፈልጉ ምንም አትረዷቸው አይነት ነገሮች ናቸው። እና እንዲሁም አንዳንዶች ከልማድ ምን ይላሉ? ይሄ ቅዠት ነው ብለው ይላሉ። Mind distort ሲሆን ማለት ፕሮግራሙ ድብልቅልቅ ሲል አንዳንድ ኮምፒውተሮቻችን እንደሱ አይነት ነገር ይፈጥራሉ አይደል? ስራ ሲበዛባቸው ፕሮግራሞችን ድብልቅልቅ የማድረግ ነገር አላቸው እና restart ስናደርጋቸው ነው የሚስተካከሉት። እና ከስራ ድካም ይታያል ይላል መጽሐፍ ቅዱስ። ከስራ ድካም የሚታዩ ህልሞች ምን አይነት ህልም ነው መሰላችሁ? ብትገጣጥሟቸው መልእክት የላቸው። እንዲህም ይመስላችኋል፣ እንዲህም ይመስላችኋል፣ እንዲህም ይመስላችኋል። እንዲህ አይነቱን ህልሞች ወዲያውኑ ለመርሳት መሞከር ነው፣ ድጋሚ አለማሰብ ነው። አንዱ የምናየው ህልም መጽሐፍ ቅዱስ እንደነገረን ምንድነው? ከስራ ድካም ህልም ይታያል የሚል ነው። ሁለተኛው ደግሞ ህልም የሚታለመው በምንድን ነው? ከሰይጣን ፍላጻ፣ በሰይጣን ፍላጻ የተወረወረ ህልሞችን አንዱ ቅዱሳንን በቀን ሐሳባቸው ላይ ሐሳብን በመወርወር የሐሳብ ፍላጻን በመወርወር እምነታቸውን የሚፈታተን ለማስፈራራት መሞከር፣ አጉረምራሚ እንዲሆኑ፣ ተሸናፊ እንዲሆኑ ሐሳቦችን ይወረውራል። በቀን በቀን እንደዚህ አይነት ነገሮችን ይወረውራል። በሌሊት ደግሞ ዲያብሎሳዊ መልእክት ያላቸው እምነታችንን የሚፈታተኑ የሚያስፈራሩ ሊሆኑ ይችላሉ። አንዳንዴ ደግሞ በእኛና በዙሪያችን ያቀደውን እቅድ በቤተሰቦቻችን በምንወዳቸውን በአገልግሎታችን ላይ ያቀዳቸውን እቅዶች የህልም ፍላጻዎችን ሊወረውር ይችላል። አንዳንዴ ህልሞቹ እንዲሁም ትክክለኛ ህልሞቹም ሊሆኑ ይችላሉ። ማለት መልእክቱን ስትገጣጠሙ ትክክለኛ አይነት መልእክቶች ናቸው ስዕላቸው፣ ግን ደግሞ ከጀርባው የዲያብሎስ ሐሳብ ያለባቸው ናቸው። ኢየሱስን ሰይጣን ሊፈትነው ሲመጣ ከፈተነበት መንገዶች መካከል አንዱኛውን ፈተና መገለጥ በማሳየት ምንድን ነው ያደረገው? የዓለምን ነገስታት ክብር በቅጽበት አሳየውና ይሄ ሁሉ ለእኔ ተሰጥቶኛል፣ ወድቀህ ብትሰግድልኝ ለአንተ እሰጥሃለሁ አለው። በድምፅ ነበረ መጀመሪያ ሲናገረው የነበረው። በኋላ ደግሞ መገለጥን አሳየው። ከስፍራው አልተንቀሳቀሱም። አንድ ቦታ ሆኖ ነው የዓለምን ነገስታት ክብር በቅጽበት ያሳየው፣ በመገለጥ ያሳየው። እና ያሳየበት ግን ዓላማ ምንድን ነው? ኢየሱስን በፈተና ለመጣል፣ ከእግዚአብሔር ሐሳብ በተቃራኒ እንዲሄድ ለማድረግ፣ የተሳሳተ ውሳኔ እንዲወስን ለማድረግ። ልክ እንዲሁ በዚሁ መንገድ የህልም ፍላጻዎችን በመወርወር በደንብ የተደራጀ መልእክት ያላቸው ከእግዚአብሔር ሐሳብ ልንወጣ የምንችልበትን ምኞቶቻችንን ተገን ያደረጉ እምነታችንን ሊፈትን ያሉ ወይም የማስፈራት መልእክት ያላቸው እምነትን የሚያስጥል መልእክት ያላቸውን ነገሮች ሊያሳይ ይችላል። እና ሁለተኛው እንዲህ አይነቱ ህልም ነው። ይሄ አደገኛው ህልም ነው። ልንለይ የሚገባን እንዲሁም ይሄኛው ነው በዋናነት ማለት ነው። መልእክት ያለው ነው። ይሄ በደንብ constructive የሆነ የተደራጀ መቼ የት ያለው መልእክት ነው። እንዲህ አይነቱ መልእክት አንድ ነገር እንዲገባን ለማድረግ ነው የሚወረውረው። በቀን ሐሳባችን ላይ ሐሳብ እንደሚወረውር በሌሊት ደግሞ እንደዚህ አይነት ነገሮችን ይወረውራል። እንደ መንፈሳዊ ውጊያ ሆኖ ከጠላት የሚሰነዘርብን ነገር ነው አንዱ እንዲህ አይነቱ ነገር ማለት ነው። ሶስተኛው ህልም ደግሞ እና ዋናው ልንመራበት በሕይወታችን ዘመን ሁሉ የሚገባውና የሚጣፍጠው ከሆነ ነገር አንስቶ ወደ ሆነ ደረጃ የሚያመጣን የመንፈስ ቅዱስ ህልም ነው። ከመንፈስ ቅዱስ የምናልመው ህልም ነው እና እነዚህን ህልሞች ግን መለየት ካልቻልን ምንድን ነው የሚሆነው መሰላችሁ? በህልም ላይ ያለን እምነት ጥርጣሬ የሞላበት ነው የሚሆነው። በምናያቸውን ህልሞች በሙሉ የምናምን ደግሞ ከሆነ ምንድን ነው የሚሆነው? ያው ከጠላት የሚወረወሩ ነገሮች በእኛ ላይ advantage ለማግኘት ስለሚሆን ወይ ልንፈራ እንችላለን፣ ወይ እምነታችንን ልንጥል እንችላለን፣ ወይ ደግሞ ያቀደውን ነገር በቃ ሊሆንብንም ነው ብለን እንደጠበቅን እንዲህ አይነት ነገር እንዲሆንብን በር እንድንከፍት ትጥቅ ለማስፈታትም የሚሆን ነገር ሊሆን ይችላል ማለት ነው። ከጠላት የሚወረወረው እንዲህ ይሆናል። ከመንፈስ ቅዱስ ግን የምናያቸው ህልሞች የትኞቹም ህልሞች በጎና መልካም እኛን ከክፉ ለመጠበቅ ወይም ደግሞ ተስፋችንን እና እምነታችን ለማለምለም ወይም ደግሞ ሳንፎርሽ በህይወታችን ሳንፎርሽ 100% በምንጓዝበት ቦታ ሁሉ ፍሬያማዎች እንድንሆን አንዳንዴም ከክፉ ሊጠብቀን ሲፈልግ መንፈስ ቅዱስ በህልም ነው የሚናገረውና ከመንፈስ ቅዱስ የሆነ ህልም እንዲህ አይነት ትርፍ ነው ያላቸው። ከጌታ ጋር የሚያጣብቁ ወደ እግዚአብሔር የሚያስጠጉ ናቸው። ከክፉ የሚጠብቁ በረከት የሞላባቸው ደስታ ያለው እምነትን የሚጨምር እግዚአብሔርን የምናውቅበት ነው ከመንፈስ ቅዱስ የሆነው ህልም ማለት። እንግዲህ ከሶስት አቅጣጫ የምናያቸውን ህልሞች እንዴት ነው የምንለየው የሚል ነው በዚህ ትምህርት በዋናነት ለመናገር የፈለግኩት። እናንተም የሚያስፈልጋችሁ እሱ ነገር ነው። በዋናነት እሱን ነው ዛሬ ልናገር ያሰብኩትና እውነተኛውን ከውሸተኛው ህልም ወይም ከጠላት ህልም ወይም ከቅዠት ከሆነው ህልም የምንለይበት ነገር አንዱ እና የመጀመሪያው ነገር ምንድን ነው መሰላችሁ? ህልሙን ስትመለከቱ በነበረበት ጊዜ ህልሙንም ካያችሁ በኋላ ወይም ከህልሙ በፊት ምን አይነት መንፈሳዊ atmosphere ነው ሲሰማችሁ የነበረው? ይኸውላችሁ መንፈስ ቅዱስ የመንፈስ ቅዱስ ህልም ሲሆን በሰላም የታጀበ ህልም ነው። አንዳንዴ ህልሙን ከማለማችሁ በፊት ማታ ስትተኙ ራሱ ከአእምሮ በላይ የሆነ የክርስቶስ ሰላም አእምሯችሁን ይሞላዋል። አንዳንዴ ደግሞ ህልሙን አይታችሁ ራሱ በሌሊት ንቅት ስትሉ በመንፈስ ቅዱስ ህልውና እውድ ያለ ሰላም ያለበት ደስ የሚል የተረጋጋ መንፈስ ያለበት ህልውና ይሰማችኋል። አንዳንዴ ድምቅ ይላል ህልውና፣ አንዳንዴ ደግሞ ልውስስ ያለም ሊሆን ይችላል። ግን ሰላም አለው። ስታዩ አትረበሹም፣ ሰላም አለው። ምክንያቱም የጌታ ህልውና ባለበት ቦታ ሁሉ መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ሲናገር የጌታ መንፈስ ባለበት በዚያ አርነት አለ። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ፣ ነፃነት አለ፣ መለቀቅ አለ፣ ሰላም አለ ብሎ ይናገራል። የጌታ መንፈስ ባለበት ሰላም አለ። የሰላም ጌታ የሆነው እግዚአብሔር፣ የሰላም ጌታ የሆነው መንፈስ ቅዱስ፣ የሰላም አለቃ የሆነው ጌታ ኢየሱስ ሲናገር ከሰላም ህልውናው ጋር ነው የሚመጣው እና እንደሱ አይነት atmosphere ውስጥ ሆናችሁ የማስጠንቀቂያ ህልም ሊሆን ይችላል። እንዲህ አይነት ችግር ሊመጣም ነው የሚል ሊሆን ይችላል። ተስፋ ቃልም ሊሆን ይችላል። መልእክቱ ግን ህልሙን ባያችሁበት ጊዜ ከህልሙ በፊትም ከህልሙ ስትነቁም በእንደዚህ አይነት ጽድት ባለ atmosphere ነው የምትነቁት። በህልውናው ነው የምትለዩት። እኔ ብዙ ጊዜ እግዚአብሔር በህይወቴ ዋና ዋና ብሎ በመራኝ ህልሞች ውስጥ ያስተዋልኩት ነገር ይሄንን ነገር። አንዳንዴ ማታ ነው የሚጀምረኝ ሰላሙ፣ ከአእምሮ በላይ የሆነው ሰላም ማታ ነው የሚጀምረኝ። ከዛ አውቃለሁኝ አንዳንዴ ህልም እንደማይ ራሱ ምልክት አያለሁኝ በራእይ ሌሊት እግዚአብሔር እንደሚናገረኝ አያለሁኝ። ያ atmosphere ራሱ እሱን ይነግረኛል። አንዳንዴ ደግሞ እንደሱ አይደለም፣ ማታ እንደሱ አይነት ነገር ላይሰማኝ ይችላል። ነገር ግን ሌሊት ላይ ህልሙን ልክ አልሜ ስነሳ የእግዚአብሔር ህልውና የሰላሙ ህልውና አብሮ ከመልእክቱ ጋር ማረጋገጫ ሆኖ ልቤንም ውጬንም ሲገዛ አስተውያለሁ። የሰይጣን የሆነ ህልም ሲሆን ግን አንዳንዴ ትክክለኛም ህልም ሊሆን ይችላል። መልእክቱ የሚጣፍጥ ደስ የሚል የውሸት ተስፋ አይነት ነገር ሊሆን ይችላል መልእክቱን ስታዩት። ነገር ግን መልእክቶቹ ትክክለኛ ነገር እንኳን ቢሆኑም ህልውናው የዲያብሎስ የጨፈገገ ህልውና ያለበት ከሆነ ግን ያለ ነገር accept ማድረግ የለባቸው። አንዳንዴ በመልእክቱ እንለየዋለን። መልእክቱ የጥፋት መልእክት ስለሆነ በመልእክቱ ከማን እንደሆነ ይታወቃል። አንዳንዴ ግን ትክክለኛ ህልሞች ደግሞ ራሱ ይመጣሉ።
በዲያብሎስ የተቀነባበሩ ህልሞች ይመጣል። የእግዚአብሔር ግን ሀሳብ የለባቸው። ለምኞቶቻችን የሚመቸው አድርጎ ያመጣቸዋል፣ ከመስመር ለማስወጣት ማለት ነው። እና ሰይጣን መደበቅ ራሱ የማይችለው ነገር ምን እንደሆነ ታውቃላችሁ? መደበቅ የማይችለው ነገር ህልውናው። እግዚአብሔር ሰይጣንን ሲረግመው እንዲህ ብሎ ረግሞታል። ትንቢተ ሕዝቅኤል ላይ ምዕራፍ 28 ላይ 18 እና 19 ላይ ሲናገር ምን ይላል? በሚያዩ ሁሉ ፊት አመድ አድርጌሃለሁ፣ አንተም ለድንጋጤ ትሆናለህ ብሎ እግዚአብሔር ረግሞታል። ያየ ሁሉ ይደነግጣል፣ ይጨፈግገዋል፣ ትከብዳለህ፣ አንተን ሲያዩ ጥሩ ስሜት አይሰማቸውም፣ ሞገስ አልባ አመድ አድርጌሃለሁ፣ አቅመ ቢስ አድርጌሃለሁ እያለ ነው የሚናገረው። በዚህ እንለየዋለን። ደስ የማያሰኝ የሚጨፈግግ እና ማስፈራት ያለበት እንዲህ አይነት ህልውና ከህልሙ ጋር ታጅቦ ከመጣ የእግዚአብሔር አይደለም። ጳውሎስ ሐዋርያት ሥራ ምዕራፍ 16 ላይ ያቺ የሟርት መንፈስ ያለባትን ሴት ገስጾ መንፈሱን ከማውጣቱ በፊት አስቀድሞ ይቸገር ነበረ። ምንድን ነበር የምትለው ያቺ የሟርት መንፈስ ያለባት? ጳውሎስ ለይቶ መንፈሱን እንዳይመታው ጥሩ ጥሩ ቃል ነበር የሚናገር የነበረው። ምን እያለ ነው? እነዙ የልዑል ባሪያዎች ናቸው፣ እነሱ የሚሉትን ስሙ እያለች ትናገራለች። ባገኘቻቸው ቁጥር ማለት ነው። እንዳይነቃበት፣ ማንነቱ እንዳይነቃበት ጥሩ ጥሩ መልእክት ይናገር ነበር። ግን ጳውሎስ በመንፈሱ ለየው። መጽሐፍ ቅዱስ ይቸገርበት ነበር ብሎ ይናገራል። መንፈሱን አይመቸውም ነበረ። ከንግግሩ በስተጀርባ ያለውን ነገር ለይቶ ነው ጳውሎስ ያንን መንፈስ ገስጾ ያስወጣው። መልእክቱ ትክክል ነው፣ ምንም የለው። የልዑል ባሪያዎች ናቸውና ስሟቸው ነው። የእግዚአብሔር ባሪያዎች ናቸው፣ እውነት ነው። ወንጌል ሲሰብኩ ሊሰሙ ይገባቸዋል። Positive ነው መልእክቱ። ግን ጳውሎስ ስትናገር መንፈሱን ይጨፈግገው ነበር፣ አይመቸው ነበር፣ ጥሩ አይሰማው፣ ይቸገር ነበር ይላል መጽሐፍ ቅዱስ። ይጨፈግገው ነበር፣ ጥሩ ስሜት አይሰማውም ነበር። እና በጌታ በኢየሱስ ክርስቶስ ስም ብሎ ለይቶ መንፈሱን መታው። ሰይጣን መደበቅ የማይችላቸው ነገሮች ብትሉ ህልውና። አንዳንዴ ከለስላሳ ቃላቶች በስተጀርባ ምናልባት ከዛ ጀርባ ያለው ክፉ ሊሆን ይችላል። የሚለየው ግን በእንደዚህ አይነት ሁኔታ ነው ማለት ህልውናውን። ህልሙን ባያችሁበት ጊዜ ጥሩ ስሜት ካልተሰማችሁ፣ አትሞስፌራችሁ ጥሩ ካልሆነ፣ እንደሱ አይነት ነገር ከሆነ ያንን አይነት ህልም ከጌታ አይደለም፣ ወዲያውኑ ይመጣል። ትክክለኛም እንኳን መልእክት ያለው ቢሆን ማለት ነው። የጲላጦስ ሚስት ህልም አለመች አይደል? ያለመችው ስለ ጌታ ኢየሱስ ክርስቶስ ነው። እና ለባሏ መታ ምንድን ነው ያለችው? ዛሬ በህልሜ ስለዚህ ሰው ተሰቃይቻለሁና ይህ ሰው ንጹሕ ነው፣ ጻድቅ ነው ብላ ተናገረች። ምን አለችው? ማቴዎስ ወንጌል ምዕራፍ 27 ቁጥር 14 ላይ ክፍሉን ታገኙታላችሁ። ስለ እርሱ ዛሬ በህልሜ እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት ይላል። አሁን ይሄ ህልም ስትመለከቱት መልእክቱ ትክክል ነው፣ ያለመችው ነገር ትክክል ነው። ይሄንን ህልም ግን ከመንፈስ ቅዱስ አይደለም። ይሄ ህልም ቀጥታ ከሰይጣን፣ መልእክቱ ግን ትክክል ነው። ለምንድን ነው መሰላችሁ? ኢየሱስ ክርስቶስ ለኃጢአተኞች ሊሞት ግድ ነው። የመጣበት ዓላማ እሱ ነው። እሱ ለኃጢአተኞች ካልሞተ ዓለም አትድንም። ዛሬ አሁን የምናወራውን ይህንን የእግዚአብሔርን ቃል አናወራም። የእግዚአብሔር ልጆች ሆነን ክርስቶስ ኢየሱስን ተቀብለን ሞቱን ማስቀረት ማለት ምን ማለት መሰላችሁ? የኢየሱስን ሞት ማስቀረት ማለት ሊፈጽም የመጣውን ዋናውን ነገር ዓለምን የሚያድንበትን ነገር እንዳያደርግ ማድረግ ነው። እና ባልየው በሚስቱ ህልም ተመርቶ ኢየሱስን ከማስገደል ወይም ደግሞ የሞት ፍርድ ከመፍረድ እንዲያቆም አይነት ነገር ነው መልእክቱ የመጣው ማለት ነው። የጲላጦስ ሚስት ይህንን ህልም እንደዚህ ያለመችው ማለት። አንዳንድ መልእክቶች ትክክል ስለሆኑ ስንረዳቸው ጽድት ያሉ ምንፈልጋቸው እንደ ምኞታችን ሆነው ግን የእግዚአብሔር መንፈስ ከጀርባው ከሌለበት ያ ትክክል አይደለም። በህልውናው እውነተኛውን ከውሸተኛው እንለየዋለን ማለት ኢየሱስ ክርስቶስ ጌታ። ስለዚህ አንዱ እውነተኛውን ህልም ከውሸተኛው የምንለይበት መንገድ ምንድን ነው? ህልሙን ከማየታችን በፊት ወይም እያየን ባለንበት ሰዓት ወይም አይተን ከነቃም በኋላ የሚሰማን መንፈሳዊ ስሜት የጌታ መንፈስና የዲያብሎስ መንፈስ ምን እንደሆነ እንድንለይ ያደርገናል። የጌታ ሲሆን ሰላም የሞላበት፣ ዙሪያውን ደስ የሚያሰኝ፣ የማይጨንቅ፣ ጭንቅላት የማይረብሽ ነገር። የዲያብሎስ ሲሆን ግን የሚጨፈግግ፣ የሚከብድ፣ የሆነ የሆነ ሰውነት አካላችሁን ክብድ የሚል አይነት ነገር ሆኖ የምታዩት ነገር በፍጹም ያ ከእግዚአብሔር አይደለም። ያንን መቃወም ነው። ኢየሱስ ክርስቶስ ጌታ ነው።
አንደኛው ይሄ ነው። ሁለተኛው ህልምን የምንለይበት ነገር ምንድን ነው መሰላችሁ? በውስጥ ድምፅ ማረጋገጫ እውነተኛ የእግዚአብሔር እውነተኛውን ህልምና ውሸተኛውን ህልም እንለያለን። ምንድን ነው ይሄ? ለምሳሌ አንድ ሰው በህልሙ ሲሞት ሊያይ ይችላል። ይህንን ምስክርነት አንድ ቦታ ተናግሬዋለሁ፣ አንድ መልእክት ላይ ይመስለኛል። ቆይቷል። ቢያንስ ከ10 ምናምን ከ15 ዓመት በላይ ሆኖታል። አንዴ በህልሜ ስሞት አየሁኝና ህልሙ ደግሞ የተቀነባበረ ልፈራ በምችልበት አይነት ሁኔታ አይነት ሆኖ ተቀነባብሮ የቀረበ ስዕል ነው። የሰይጣን ቪዲዮ ነው እና አየሁኝ። ከዛ ደንግጬ ልክ ከህልሜ ስነቃ ውስጤ አትሞትም፣ በህይወት ትኖራለህ፣ ገና የእግዚአብሔርን ስራ ትሰራለህ የሚል በጥቅሱ ከውስጥ ልቤ መጣ፣ ከውስጥ የመጣ። ይኸውላችሁ መቼም corrupt የማይሆን ብዬ የምለው ማለት sealed የሆነ እንበለው ወይም ቫይረስ የማይነካው ነገር የውስጥ ድምፅ ነው። የትኛውንም ራእዩ፣ የትኛውንም ህልም አልሙ፣ የትኛውም ነብይ ይናገራችሁ፣ የትኛውንም በየትኛውም አቅጣጫ ምሪት ወደ እናንተ ይምጣ፣ ውስጣችሁ ካላረጋገጠ፣ የውስጥ ድምፅ ካላረጋገጠላችሁ አትቀበሉት። እግዚአብሔር በጣም serious በሆነ ጉዳይ አንድ ጊዜ ብቻ አይደለም የሚናገረው፣ በተለያየ መንገድ ነው የሚናገረው። እግዚአብሔር መልእክቱ ስርጽ ብሎ እኛ ውስጥ እንዲገባ በተለያየ ነገር ይናገራል። በተለይ በተለይ በውስጥ ድምፅ በጣም ይናገራል፣ ይደጋግመዋል። በውስጥ ድምፅ ህልም አንዴ ልታዩ ይችላላችሁ። ህልሙን ግን confirm የሚያደርግ የውስጥ ድምፅ በተደጋጋሚ ይመጣል። ውስጥ ድምፅ እንዴት መስማት ይቻላል የሚል ትምህርት መስማት ከፈለጋችሁ 75% መንፈስ ቅዱስ የሚመራን በዚህ መንገድ ነው የሚል ቪዲዮ አለ የለቀኩት። እሱም ቪዲዮ ስሙት፣ ለህይወታችሁ በጣም ይጠቅማችኋል። እና የውስጥ ድምፅ ማረጋገጫ መልእክቱ አንዳንዴ ህልውናው በጣም ጎልቶ ላይመጣ ይችላል። ልውስስ ባለህ ሰላም ሊመጣ ይችላል። ዞሮ ዞሮ ግን በምንም ይምጣ በምንም እውነተኛውንም ከውሸተኛው ህልም የምናረጋግጥበት እግዚአብሔር በሚናገርም በውስጥ ድምፅ ነው። በውስጥ ድምፅ ያያችሁት ነገር right መሆኑን ደግሞ ደጋግሞ እግዚአብሔር ይናገራችኋል። Wrong ደግሞ ከሆነ ያያችሁት በረቀቀ የዲያብሎስ ፍላጻ ምክንያት የተወረወረ አይነት ህልም ከሆነ ወይም በስራ ብዛት የተቀበዣዠረ አይነት መልእክት ሆኖ ከመጣ የምታረጋግጡበትና የምትለዩበት ውስጣችሁን አዳምጡት። ውስጣችሁን ስታዳምጡት ያያችሁትን ተቃራኒ ወይም ደግሞ ትክክለኛ ከሆነ ያያችሁትን ነገር የሚያረጋግጥ መልእክት እግዚአብሔር ይናገራችኋል። ክብር ለእግዚአብሔር። ስለዚህ ሁለተኛው እውነተኛውን ህልም ከውሸተኛው ህልም አጣርተን እንደውም ፊት አጽድተን የምናገኝበት ውስጣችን ያንን ነገር ያረጋግጥልናል። ከመንፈስ ቅዱስ ከሆነ ይደጋግመዋል። ከእግዚአብሔር ካልሆነ ደግሞ ተቃራኒ ያንን ድምፅ የሚያፈርስ የመንፈስ ቅዱስ ድምፅ ይመጣል። የደጋገመ delete እስክታረጉት ድረስ ማለት ከአእምሯችሁ እስኪጠፋ ድረስ መንፈስ ቅዱስ እንደዚህ ያደርጋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። ሶስተኛው እውነተኛውን ህልም ከውሸተኛው ህልም፣ ትክክለኛውን ህልም ከጠላት ህልም ወይም ቅዠት የሆነው ህልም የምንለይበት ምንድን ነው መሰላችሁ? በእግዚአብሔር ቃል። በእግዚአብሔር ቃል ህይወታችንን በተሳሳተ መንገድ ወይም በትክክለኛ መንገድ እየተመራን እንዳለን የምናረጋግጥበት የምናየው ህልም ከእግዚአብሔር ቃል ጋር አንድ አይነት መሆን አለበት። እግዚአብሔርና ቃሉ አይለያዩም። መንፈስ ቅዱስና ቃሉ አይለያዩም። መንፈስ ቅዱስ ሲመራን እንደ ቃሉ ነው የሚመራን። ቃሉ ማለት እግዚአብሔር ማለት ነው። ቃሉ ማለት እግዚአብሔርን ሙሉ ለሙሉ የሚወክል ማለት ነው። በእግዚአብሔር ቃል ሐሳብ ነገሩን እንመረምረዋለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። አንድ ሰው የሆነችን ባለትዳር ሆኖ የሆነችን ሴት ተመኘ እንበል እና ትዳር ውስጥ ደግሞ ትግል አለበት እንበል። ከዛ የሆነ ጊዜ አንድ ህልም አለ፣ ካያት ወይም ከተመኛት ወይም ከሌላ ሴት ጋር ሲሞሸር ቢመለከት ማለት ነው። አይ በቃ እግዚአብሔር መርቶኛል ብሎ ቢሄድ ይሄ ትክክለኛ አይደለም። መልእክቱ ራሱ የተቀነባበረና ጥርት ያለ እንኳን ቢሆን ትክክል አይደለም።
ምክንያቱም መጽሐፍ ቅዱስ መፋታትን እጠላለሁ፣ እግዚአብሔር አንድ ያደረገውን ሰው አይለየውም ስለሚል ማለት ነው። መፋታት በፍጹም የእግዚአብሔር ፍቃድ አይደለም። ችግራቸውን ታግለውም ቢሆን ፈተው አብረው እንዲቀጥሉ እንጂ ተፋተው ሁለተኛ እንዲያገባ መጽሐፍ ቅዱስ አንድ ለአንድ ነው እግዚአብሔር የወሰነ። ይህ እንደው እንደ ምሳሌ ደመቅ ያለ ነገር ስለሆነ እንደ ምሳሌ ያመጣሁት እንጂ በሌሎችም ሕይወታችሁ ውስጥ እናንተ ልታስገቧቸው ትችላላችሁ። ከእግዚአብሔር ቃል ውጪ በሆነ መንገድ እንድትሄዱ የሚያደርግ የተቀነባበረ ጽድት ያለ ህልም እንኳን ብታዩ አትቀበሉ። መለያው የእግዚአብሔር ቃል፣ የእግዚአብሔር ቃል ይላል ወይ ብለን በቃሉ ነው የምንለየው ማለት ነው። ክብር ለእግዚአብሔር። አንዱ ራሱ እግዚአብሔር የሚመራም በቃሉ ስለሆነ ማለት ነው። ሁሉም ነገር በእግዚአብሔር ቃል መረጋገጥ አለበት። በውስጥ ድምፅ እንደሚረጋገጠ ሁሉ በእግዚአብሔር ቃል መረጋገጥ አለበት። እውነተኝነቱና ትክክለኛነቱ ንጽህናው መረጋገጥ አለበት እና በቃሉ ቃሉ ምን ይላል ብላችሁ ቶሎ ያያችሁትን ህልም ከእግዚአብሔር ቃል ጋር ከምታውቁት ከእግዚአብሔር ቃል ጋር በአእምሯችሁ አዛምዱና analyze ለማድረግ ሞክሩ፣ ለማሰላሰል ለመረዳት ሞክሩ። ያን ያህል የቃሉ ሙላት ከሌላችሁ ደግሞ የቃሉ ሙላት ካላቸው ሰዎች ጋር በህልሜ እንደዚህ ያየሁኝ ቃሉ እውቀት ላላቸው ሰዎች ነግሮ ከእነሱ ጋር ተነጋግሮ በመወያየት እና መረዳትን አግኝቶ ህልሙ ከእግዚአብሔር እንደሆነና እንዳልሆነ መለየት ይቻላል። ክብር ለእግዚአብሔር። ሶስተኛ የምንለየው በቃሉ ነው። አራተኛ የምንለየው ቦነስ ልጨምርላችሁ። አራተኛ የምንለየው የህልሙ ተፈጻሚነት ነው። የህልሙ ተፈጻሚነት ወሳኝነት አለ። ይህንን እንዴት ነው የምታውቁት? እግዚአብሔር በህይወታችሁ ያለማምዳችኋል። እንደዚህ አይነት ህልም አለምኩ፣ ይኸው ህልሜ ተፈጸመ። እንደዚህ አይነት ህልም አለምኩ፣ ያየሁት ህልም ተፈጸመ እያላችሁ ያለማምዳችኋል መንፈስ ቅዱስ። የእግዚአብሔር የሆነ ህልም ሲፈጸም ታዩታላችሁ። አንዳንዱ በርቀት ያለ ህልም በሩቅ የሚፈጸም አይነት እንኳን ህልም ቢሆን ከዛ በፊት በአጫጭር ጊዜ የሚፈጸሙ ህልሞችን እግዚአብሔር በማሳየት ህልሙ እንደሚፈጸም እምነትን ይፈጥርላችኋል። ስለዚህ አራተኛ የምንለየው ነገር ምንድን ነው? የእግዚአብሔር የሆነ ህልም ሁሉ ይፈጸማል፣ ጊዜውን ጠብቆ ይፈጸማል። ጊዜ ግን ያለፈበት አይነት ከሆነ ያ የእግዚአብሔር ህልም አይደለም። ዛሬ መሆን የሚገባውን ዛሬ ካልሆነ ለህይወታችሁ የማይጠቅም አይነት ነገር ከሆነ ያ ነገር የእግዚአብሔር ህልም አይደለም፣ reject ማድረግ። የእግዚአብሔር ህልም አንዱ መለያው የሚፈጸም። አንድ ጊዜ እስራኤላውያኖች አንድ ጥያቄ እግዚአብሔርን ጠየቁት እና የጠየቁት ጥያቄ ምንድን ነው? ከአንተ የሆነ ትንቢትና ከአንተ ያልሆነ ትንቢት በምን እንለያለን? ለምሳሌ አንድ ነቢይ መጥቶ ትንቢት ቢነግረን ያ ትንቢት ከእግዚአብሔር ነው አይደለም ብለን ለመቀበል ምንድን ነው ማድረግ ያለብን? በምንድን ነው የምንለየው ብለው ጠየቁት እና እግዚአብሔር ምን ብሎ ተናገራቸው? አንድ ነቢይ እንዲህ ይፈጸማል ብሎ ቢናገር ያ የተናገረው ትንቢት ወይም አየው ብሎ የሚለው ነገር ካልተፈጸመ ካልሆነ ያ ነገር ከእግዚአብሔር አይደለምና አትፍሩት አላቸው። አትፍሩት አላቸው። ቃሉን ላንብብላችሁ። ዘዳግም ምዕራፍ 18 ቁጥር 22 ላይ ነው ያለውና እንደዚህ ብሎ ይናገራል። ከቁጥር 1 ጀምሮ ላንብበው። በልብህ እግዚአብሔር ያልተናገረውን ቃል እናውቅ ዘንድ እንዴት እንችላለን ብለህ ብትጠይቅ ብትል ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣ ወደ መፈጸም ባይመጣ ያ ነገር እግዚአብሔር ያልተናገረው ነው፣ ነቢዩ በድፍረት ተናግሮታል፣ እርሱንም አትፍራ። ወደ መፈጸም ባይመጣ ባይሆን ከራሱ ነው የተናገረውና አትፍራ። በሌላ አባባል ምን እያለ ነው እየተናገረ ያለው እግዚአብሔር? የኔ ትንቢት ከሆነ የምትለዩት አንዱ በመፈጸሙ ነው። ነቢያት ህልም ያልማሉ፣ ራእይ ያሉ፣ ድምጽ ይሰማሉ። እና ህልም አልሞ ሊሆን ይችላል፣ ራእይ አይቶ ሊሆን ይችላል፣ እንደገና ደግሞ ድምጽ ሰምቶ ሊሆን ይችላል። ያንን ትንቢት የተናገረው ነገር ትክክል መሆኑና አለመሆኑ የሚለየው በመፈጸምና ባለመፈጸሙ። ልክ እንደዚሁ የምታዩት ህልም ጊዜውን ጠብቆ የማይፈጸም ከሆነ ያን ህልም ጣሉት። ከመጀመሪያውንም ከእግዚአብሔር አይደለም። ምክንያቱም የእግዚአብሔር ህልም ጊዜውን ጠብቆ በትክክለኛው ጊዜ የሚፈጸም ስለሆነ ማለት ነው። አንዱ መለያው በእንደዛ ነው፣ ይፈጸማል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እና በእነዚህ አራት መንገዶች እንለያለን። ግን ይኸውላችሁ ህልምን በፍጹም በፍጹም አታናንቁት። እግዚአብሔር ህዝቡን ለመምራት በዋናነት ከሚጠቀምባቸው መንገዶች አንዱ ህልም ነው። በዚህ ህልም ያዕቆብን መርቶታል፣ ዮሴፍን መርቶታል። Even አሕዛቦችን እንኳን ሳይቀር የአሕዛብ ነገስታቶችን ሳይቀር እግዚአብሔር በህልም መርቷቸዋል። ህልም እግዚአብሔር በግልጽ ከሰዎች ጋር communicate የሚያደርግና serious የሆኑ የህይወት ጉዳዮችን ለመናገር እግዚአብሔር ሲፈልግ አንዱ የሚናገርበት ይሄ ነው። ትልልቅ እና ዋና ለሆነ ለህይወታችሁ በጣም አስፈላጊ የሆኑ ነገሮችን እግዚአብሔር በህልም ነው የሚናገረው። ወይ በሌላ መንገድ ሰምታችሁት ከሆነ በህልም እንዲረጋገጥላችሁ እግዚአብሔር ያደርጋል። እንዲህ ነው የሚያደርገው። የዮሴፍን ህይወት ስናጠና ከዮሴፍ ህይወት ውስጥ አንዱ የምንገነዘበው ነገር እግዚአብሔር ህልምን እንዴት እንደሚጠቀመው ነው። ህልምን እንዴት እግዚአብሔር የወደፊት destiny ያችንን በእኛ ህይወት ውስጥ ሊፈጽም ያለውን ነገር ራእያችንን፣ ግባችንን ለምን እንደፈጠረን የሚናገርበት በህልም እንደሆነ ቃሉ የሚያስተምረን። ህልም እንዴት በግብፅ ንጉሥ በፈርዖን መንግስት ውስጥ ገብቶ ታሪክ እንደሰራ፣ ህልም እንዴት የዓለምን ህዝብ በወቅቱ ሊያጠፋ ከመጣው ከረሃብ እንዴት እንዳስመለጠ የምናየው በዮሴፍ ህይወት ውስጥ ነው። እና ቁልፍ ነገሮች ሆነው በዮሴፍ ታሪክ ውስጥ ተደጋግሞ ስናያቸው የነበሩት የህልምን ወርቃማ ጥቅምን ነው። እግዚአብሔር በዛ ውስጥ ያሳየን እንዴት ህልምን እግዚአብሔር እንደሚጠቀመው። እና ህልምን አታናንቁ። ህልም እንድናናንቅ የሚያደርገን አሁን ያልኳችሁ ነገሮች እውነተኛውን ከውሸተኛውን መለየት ስትቸገሩ ሁሉንም ህልሞች ማመን ማቆም አይነት ነገር ውስጥ እንሆናለን። እንደሱ አይነት ነገር እንዳይፈጸም እነዚህ መለያዎች ተጠቅመን ህልምን እንለየው። ግን እግዚአብሔር የሚጠቀምበት ነገር በጣም ይጠቀመዋል ይህንን ነገር። ለሰለሞንም የህይወቱን destiny የተናገረውና ጥበብና ማስተዋል እውቀት እንደሰጠው ከሱም በፊት ከሱም በኋላ የሚመጡ ነገስታቶች ማንም እስከማይመስለው ድረስ እግዚአብሔር ባለጠጋ እንዳደረገው የተናገረበት፣ እግዚአብሔር የልቡን ሐሳብ የነገረበት መንገድ ብትሉ ህልም ነው። አንዳንድ ጊዜ መዓት ቅንጥብጣቢ ራእይ ከምታዩ ጽድት ያለ constructive የሆነ በህይወት ዘመን አራት አምስት ህልም ካያችሁ በቂ ነው። በቂ ነው። ጥርት ያለ ግልጽ የሆነ ማትረሱት ህይወታችሁን እስከ መጨረሻው የሚመራ በእንደዚህ አይነት ህልም እግዚአብሔር በኢየሱስ ስም ይባርካችሁ። በዮሴፍ ህይወት የሆነው እንደዛ ነው። በንጉሥ ሰለሞን ህይወት የሆነው እንደዛ ነው። ጌታችን ኢየሱስ ክርስቶስን በስጋ ወራት ሕፃን በነበረበት ጊዜ በእናቱ ማርያምና በዮሴፍ በአባቱ እቅፍ ውስጥ በነበረበት ጊዜ፣ እንክብካቤ ውስጥ በነበረበት ጊዜ ብዙ ጊዜ ገና ከሕፃንነቱ እሱን በማጥፋት እግዚአብሔር በብላቴናው በልጁ በክርስቶስ ኢየሱስ ሊፈጽመው ያለውን ዓለምን የማዳን ፕሮግራሙን ለማቋረጥ ሰይጣን የተለያዩ አይነት መንገዶችን ተጠቅሞ ነበር። ነገር ግን እግዚአብሔር አስመልጦታል። በመጀመሪያ ያስመለጠው ዮሴፍ ማርያም ገና በመንፈስ ቅዱስ ጸንሳ ባለችበት ጊዜ እጮኛዋ ዮሴፍ ጻድቅ ሆኖ ለማንም አላጋልጣትም ብሎ ክፉም አልናገራትም ግን በስውር እተዋታለሁ ብሎ ባሰበ ጊዜ እሱ ካላስተዋለው በእግዚአብሔር ግን በደንብ በታየ አደጋ አስመልጦታል። ምንድን ነው እሱ? ዮሴፍ ማርያምን እንደዛ ጸንሳ እርጉዝ ሆና ጥሏት ቢሄድ ከማን ነው ያረገዝሽው የሚባል ጥያቄ ይጠየቃል። አላረገዝኩም ከሌላ ወንድ ጋር አልተኛውም እንዳትል ጸንሳለች። ስለዚህ እንዳመነዘረች ተደርጎ ዮሐንስ ወንጌል ምዕራፍ 8 ላይ ስታመነዝር አገኘናትና ትገደል ብለው እንዳሉ ምናልባት የአይነት ሕግን ሊፈጸምባትና ኢየሱስ ገና በማዕፀን እያለ ሊሞት የሚችልበት ሁኔታ ይፈጠር ነበረ። እጮኛ ማርያም የጸነሰችው ከመንፈስ ቅዱስ ነውና እጮኛ ማርያም ለመውሰድ አትፍራ ብሎ አብሯት እንዲሆን ነው ያደረገው። ስለዚህ አርግዛ ሰዎች ሲመለከቱ ከእጮኛዋ ነው ያረገዘችው የሚባል እይታ እንዲፈጠር አድርጎ ነው ከሞት አደጋ ያስመለጠው። ሁለተኛ ንጉሥ ሄሮድስ የአይሁድ ንጉሥ ተወልዷል በተባለበት ጊዜ የአይሁድ ንጉሥን ለማጥፋት ብሎ እንደው ካገኘው ከሚገደሉ ሕፃናቶች መካከል ካገኘው በሚል በክልሉ ያሉትን ሕፃናቶች በሙሉ ነው ያስጨፈጨፈው። ግን ይሄ ከመሆኑ በፊት እግዚአብሔር ለዮሴፍ መልአኩን ልኮ በህልም ለዮሴፍን ብሎ ተናግሮታል። ወደ ግብፅ እንዲሸሽ ተናገረው። ብላቴናውን ይዞ ወደ ግብፅ ሸሽ። ሌላ ጊዜ ደግሞ ከሞት ያስመለጠው በምን አይነት ሁኔታ ነው? ሰብአ ሰገል የተባሉት በኮከብ ተመርተው ለአይሁድ ንጉሥ ሊሰግዱ መጡ እና ሄሮድስ ይህንን ሰማ። ጠርቶ ምንድን ያላቸው? ባገኛችሁት ጊዜ ለእኔ ንገሩኝ፣ እኔም ሄጄ እንሰግድለታል። እነሱም ሄዱ። በግርግም ተኝቶ አገኙት ብላቴናውን ኢየሱስን ከማርያምና ከዮሴፍ ጋር ወድቀው ሰገዱለት፣ ስጦታ ሰጡት። ጨርሰው ሲሄዱ ጨርሰው ከመሄዳቸው በፊት አሁንም መልአክ ተገልጦ በህልም ምንድን ብሎ ነው የተናገራቸው? ወደ ሄሮድስ እንዳይሄዱ በሌላ ጎዳና እንዲሄዱ ተናግሯቸው ነው የሄዱት። ይህንን ህልም ባያዩ ሄደው ለሄሮድስ ቢነግሩት ሄሮድስ ወደ ኢየሱስ መምጣቱ አይቀርም ነበር። የሚመጣው ግን ሊሰግድለት ሳይሆን ሊገለው ነው የሚመጣው።
እግዚአብሔር ከዛም ነገር አስመለጠው እና ግን ሶስቱም ከሞት አደጋ ያስመለጠበት መንገድ ስትመለከቱ ያስመለጠበት መንገድ ምንን ተጠቅሞ ነው ብትሉ ህልምን በመጠቀም ነው። ህልምን በመጠቀም ነው የተናገረው። ለዮሴፍ ተደጋጋሚ ሁለት ጊዜ በህልም ተገልጦ ነው የተናገረው። ለእነዚህ ለሰብአ ሰገሎችም በህልም ተገልጦ ነው እግዚአብሔር የተናገረው። ህልምን እግዚአብሔር serious በህይወታችን አንገብጋቢ ወይም አደገኛ ወይም አስፈላጊ የሆነ ነገርን ለመናገር ከሚጠቀምባቸው ብዙ መንገዶች መካከል በዋናነት ይሄኛውን ነው የሚናገረው። ይሄ ደግሞ ጥሩ ነው። ብዙ ጊዜ ግልጽልጥ ያሉ ነገሮች፣ ረዥም የሆኑ ነገሮችን እንድናይ ስለሚያደርግ ነው ህልም ጥሩ የሚሆነው ማለት ነው። ህልምን አትናቁት። እግዚአብሔር እንዲህ ተጠቅሞ ብላቴናውን ኢየሱስ ክርስቶስን ከሞት አድኖበታል። በዚህ አጋጣሚ ልንገራችሁ፣ እግዚአብሔር በህይወታችሁ አንድን ነገር እፈጽማለሁ ብሎ በጎዳናችሁ ውስጥ እንደዚህ አይነት የሚመሳሰሉ የሞት አደጋ እየመጣ ያስቸገራችሁ ሰዎች ካላችሁ አንድ ነገር ልንገራችሁ፣ ራእያችሁ ሳይፈጸም ህይወታችሁ አይቋረጥም። ባለ ራእዩ እግዚአብሔር፣ ራእዩን የሰጣችሁ እግዚአብሔር ከሞት አደጋ እያስመለጠ ወደ ፍጻሜ እንድትመጡ ያደርጋችኋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ያው ይገባኛል፣ ህልሞችን አይቶ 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 ህልሞች ድብልቅልቅ ሲሉ እውነተኛውን ከውሸተኛው ህልም መለየት ሲያቅት ሰው በህልሙ ላይ ያለው እምነት እየወደቀ እየወደቀ ይመጣል እና አንዳንዶች ከልማድ ሲናገሩ እኔ ህልሜን አላምነውም የሚሉ ሰዎች አሉ። No፣ እንደነሱ እንድንል አይደለም እግዚአብሔር የፈለገው። እውነተኛውን ከውሸተኛው ህልሙን ለይተን እንድንጠቀም ነው እግዚአብሔር የፈለገው። ለዚህ ነው መጽሐፍ ቅዱስ ትንቢትን አትናቁ፣ ሁሉም ፈትኑ፣ በጎ የሆነውን ያዙ ብሎ የሚናገር። መንፈሳዊ ነገሮች መመርመር አለባቸው፣ መፈተን አለባቸው። ለዚህም ነው አሁን ይህንን ትምህርት እየነገርኳችሁ ያለሁት። መለያዎቹ እንዴት ነው እውነተኛውን ከውሸተኛው ምንለየው የሚሉ እያልኩ ነጥብ በነጥብ እየነገርኳችሁ ያሉት ማለት ነው። ስለ አንድ ስህተት ብላችሁ አትጣሉት። እግዚአብሔር የሚጠቀምበትን መንገድ፣ ከእግዚአብሔር ጋር የምትነጋገሩበትን የመንፈስ ቅዱስ ቋንቋ የሆነውን አትጣሉት። በዚህ መንገድ ለዩትና ተጠቀሙበት። እውነተኛውን ከውሸተኛው ለይታችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ህልምን በጣም እግዚአብሔር ይጠቀሙ። ህልምን አታናንቁ። ለይታችሁ ተጠቀሙበት እንጂ በፍጹም አታናንቁ። የእግዚአብሔርን ምሪት ማናናቅ አንዳንድ ጊዜ በህይወታችን ዋጋ ስለሚያስከፍል ማለት ነው። Seriously ውሰዱት። እኔ በቃ እውነተኛውን ከውሸተኛው መለየት ስላቃተኝ በቃ በህልም ማመን አቁሜያለሁ የሚለውን ነገር ይህ ትምህርት ይፈታላችኋል። እና ተመለሱ፣ ህልማችሁ ወደ ማመን ተመለሱ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ግልጽ ነው አይደል? እግዚአብሔር በጌታ በኢየሱስ ክርስቶስ ስም በህይወት ግራ ከመጋባት ጥርት ባለ ህልም ይምራችሁ፣ ልባርካችሁ። እግዚአብሔር ጥርት ባለ ህልም የብሉይ ኪዳኑ ዮሴፍንም የአዲስ ኪዳኑንም ዮሴፍ እንደመራ፣ ንጉሥ ሰለሞንም እንደመራ፣ ሌሎችንም የእግዚአብሔር ሰዎች እንደመራ በጌታ በኢየሱስ ክርስቶስም እግዚአብሔር በህልም ይባርካችሁ። ለህልም አይኖቻችሁ በኢየሱስም የተከፈቱ ይሁኑ። በዚህ ሰዓት ግራ እየተጋባችሁ በህይወት ያላችሁ፣ ምን ላርግ፣ ወደ የት ልሂድ፣ ማንን ላግባ፣ ምን ልስራ እያላችሁ፣ እንዴት ላገልግል፣ የት ላገልግል እያላችሁ ያላችሁ፣ እግዚአብሔር መንፈስ ቅዱስ ግልጹን ይንገራችሁ፣ በህልም ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። አይኖቻችሁ በናዝሬቱ በጌታ በኢየሱስም የተከፈተ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የዛሬው ትምህርት ምንድን ነው? ባጭሩ ለመጠቅለል ያክል እግዚአብሔር ህዝቡን ይመራል። ከሚመራባቸው መንገዶች አንዱ ምንድን ነው? ህልም ነው። በህልም ነው የሚመራው። እግዚአብሔር በአንድም በሌላም ይናገራል። ብዙ መንገዶች አሉ የሚናገርበት። ግን ከነዚህ መካከል አንዱ እግዚአብሔር ህዝቡን የሚመራው በህልም ነው። ግን ህልም ስናልም የተለያዩ ህልሞችን እናልማለን። በስራ ድካም የሆነ ህልም እናልማለን። ከሰይጣን ፍላጻ ህልሞችን ልናልም እንችላለን። እንደገና ደግሞ ከመንፈስ ቅዱስ ህልምን እናልማለን። እነዚህ ለይቶ እውነተኛውን ከውሸተኞቹ ለይተን መጓዝ ከቻልን እግዚአብሔር እንደገባልን የተስፋ ቃል በምሪት በሚገኘው በረከት የተባረክን ሆነን እንኖራለን። እነዚህን ግን እውነተኛ ህልሞችን፣ የመንፈስ ቅዱስ ህልም፣ በረከት ያለበትን፣ ሰላም ያለበትን፣ ደስታ ያለበትን ህልም የምንለየው ከጠላት ህልምና እንደገና በስራ ድካም ከሚመጣው ህልም የምንለይበት አንደኛው ምንድን ነው ብለናል? ህልሙን ባየንበት የወቅቱ ሁሉና ምንድን ነው የሚል ነው። የጌታ ሲሆን ሰላም አለው፣ ደስታ አለው፣ መረጋጋት አለው። የጠላት ደግሞ ሲሆን የሚረብሽ፣ የሚጨፈግግ፣ የሚከብድ ነገር አለው። ከስራ ድካም ደግሞ የምናየው ህልም ደግሞ ሲሆን ምን አይነት ህልም ነው የሚሆነው? የተቀባዠረ፣ መልእክቱ የማይገጣጠም ነው የሚሆነው።
እንደነዚህ አይነቶቹን reject እናደርጋቸዋለን። እና እነዚህን የምንለይባቸው መንገዶች አንደኛ የሆነው፣ ሁለተኛው ደግሞ የምንለይበት ነገር ምንድን ነው? በውስጥ ድምፅ። የትኛውም በውጭ ያየናቸውን በራእይም ይሁን በህልም ያየነውን መንፈስ ቅዱስ በተደጋጋሚ በውስጥ ድምፅ ያረጋግጥልናል። በውስጥ ድምፅ። ሶስተኛው ደግሞ እንደ እግዚአብሔር ቃል ነው ወይ ያየነው ህልም የሚለውን በእግዚአብሔር ቃል ፈትነን እውነተኛውን ከውሸተኛው ህልም እንለያለን። በዚህ መልኩ ለይተን እግዚአብሔር ባዘጋጀልን የህልም በረከት እንጓዛለን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። የዛሬውን ትምህርት እዚህ ላይ ጨርሻለሁኝ። ይህንን ትምህርት ስትሰሙ ምንድን ነው የተሰማችሁ? ምን ተረዳችሁ? ምን ጥቅም አገኛችሁበት? የሀሳብ መስጫው ሳጥን ውስጥ ጻፉልኝ። ይህንን ደግሞ ለሌሎች ወንድሞችና እህቶቻችሁ፣ ጓደኞቻችሁ share አድርጉላቸው። የቻናላችን ቤተሰቦች ካልሆናችሁ subscribe የሚለውን በመጫን የቻናላችን ቤተሰቦች ሁኑ። እንዲህ አይነት ትምህርቶችና ዩቲዩባችን ለምንለቃቸው የተለያዩ አስተማሪ መልእክቶችን ቶሎ እንዲደርሳችሁ ያደርጋል። ይህ እንድታደርጉ እጋብዛችኋለሁ። እግዚአብሔር ይባርካችሁ። Like ማድረጋችሁንም አትርሱ። ኢየሱስ ክርስቶስ ጌታ ነው።